Naseeha Islamic Media. Naseeha Islamic Media. Subscribe.
የማንኛውም ሰው፣ የማንኛውም በኒ አደም የሆነ የፈለገውን እምነት የመከተል፣ የፈለገውን የማምለክ ይሄ መብቱ ነው። ነገር ግን ይሄንን አስታኮ አንዳንድ ነገሮች የሌላ እምነትን የሚነኩ፣ ጫን ያለው መጣ ማለት ለምሳሌ አሁን እንግዲህ የምታስታውሱ ከሆነ የዛሬ በቃ already አሁን ወደ 7 ወር 8 ወር ያልፈዋል በእርግጠኝነት፣ በባዩሽ መስጂድ ላይ በኮሮና ምክንያት የሃይማኖት ተቋማት የሁሉም ማለት ነው፣ የሙስሊሞችም፣ የኦርቶዶክስም፣ የፕሮቴስታንትም ሌሎችም እንደዚሁ በየእምነት ቤታቸው ያው የዱዓ ምናምን ነገር የጸሎት በሚል በሰዓቱ ሰምታችሁ ከሆነ እንግዲህ ባዩሽ መስጂድ ላይ ኡስታዝ አብዱሰላም ያስተላለፉትን ስለ ነቢ ኢሳ ዓለይሂ ሰላም ሲነሳ ያዙኝ ልቀቁኝ ተብሎ እንደውም ይቅርታ ይጠይቁ እየተባለ ያ ሁላ ነገር መጥቶ ነበር። የሚገርማችሁ ማለት ነው። የነሱ ግን አሁን ለምሳሌ ኢ አማኞች እያለ ለምሳሌ ማንን ለመንካት እንደሆነ ሁላችንም እኛ የሰውን እምነትም አንነካም በእርግጥ፣ ነገር ግን እንደዚህ አደባባይ ላይ የተናገሩ የነሱን ማንም ሀይ የሚላቸው ወይም ደግሞ ማንም ይሄ አግባብ አይደለም በህግ ያስጠይቃል ወይም ደግሞ የሃይማኖት እንትኖች እንኳ ራሱ የኢትዮጵያ የሃይማኖት ጉባኤ ምድራ ምናምን ምናምን አላቸው የሆነ እንትን ልክ እንደ ሰላም ሚኒስቴር እንደምን ሚኒስቴር እንደሚባለው የሃይማኖትም አለ። ገባችሁ አይደል? አስታወሳችሁ? እና የዛን ሰዓት የኢትዮጵያ ሃይማኖቶች ኃላፊ ምን በለው ምን ምን በለው ይቅርታ እንዲጠይቅ ብሎ እንደውም ኡስታዝ አብዱል ሰላም ያስተላለፉትን በነቢ ኢሳ ዓለይሂ ሰላም ጉዳይ ላይ እንትን መልእክት በግላቸው እንትን አሳልፈው ነበር ሰውየው ማለት ነው። ያን የሚሰማ የለም፣ ጆሮአችን መስሚያችን ጥጥ ነው። ስለዚህ እነሱ ግን ትናንትና እየተናገሩ የነበረው በአደባባይ ላይ ጫን ያለው መጣ ታደሰ ተፈራ ከእስልምና እያለ ዝም ብሎ ሲቀባጥር ነበር። እንደነዚህ አይነት ድራማዎች ይሰራሉ በእርግጥ፣ ነገር ግን እንደው በጣም እውነት አይደለም፣ በጣም ከውሸት የራቀ፣ በጣም ከውሸት የራቀ፣ እንደው ከእውነትማ ትንሽ ይጠጋጋል ማለት ነው። ትንሽ እውነት የምትለው ቃላት ስላለች ሊጠጋጋ ይችላል። ይሄ ግን በጣም ከውሸት እንኳ የራቀ፣ እኔ ምን አይነት ህልውና እንዳላቸውም ራሱ አይገባኝም ሐቂቃ ማለት ነው። ስለዚህ እንደነዚህ አይነት ነገሮች እያየን ነው። ምናልባት በቪዲዮ ሁላችሁም አይታችኋል። ወደዚህ ርዕስ ከመግባቴ በፊት ነገር ግን እልል በሉ፣ አዎ እልል በሉ እየተባለ ሲጨፈርና እንትን ሲባል ነበረ። ስለዚህ በእርግጠኝነት ማለት ነው፣ በእርግጠኝነት ሐቂቃ እንደ እውነት ካወራን ከእስልምና ወደ ክርስትና እየሄደ አለ ለማለት እኔ ምናልባት እንደው ከ100 አንድ እንደው ምናልባት እሱ እንጂ ከእስልምና እየወጣ ወደ ክርስትና ይሄዳል ብዬ የምገምተው የማምነው ሰው የለኝም። ምናልባት አንዳንድ ጊዜ በጥቅም የተነሳ ጴንጤዎች or ፕሮቴስታንቶች ብዙ ነገር ያደርጋሉ። በተለይ በደቡብ ዙሪያ ላይ ምን እያደረጉ እንዳለ ሁላችንም የምናውቀው ነው። በጥቅም ሰውን እንትን በሕክምና መልክ እየገቡ፣ ገባችሁ አይደለ? በሕክምና መልክ እየገቡ እዛ ገብተው ምን እንደሚሰሩ፣ እምነትን ወይም ደግሞ ኢየሱስን ካልተቀበልክ ወይም ደግሞ የኛን እምነት እንትን ካላልክ አናክምህም ምናምን የሚባል ነገር፣ እነዚህ ነገሮች አሉ። ማለት አንዳንድ ሰው በጥቅም የተነሳ ሊደለል ምናምን ነገር ይችላል እንጂ በቀጥታ ከእስልምና ወጥቶ ወደ ኦርቶዶክስም ሆነ ወደ ጴንጤ የሚገባ የለም። አዎ፣ ትክክለኛ እስላም የሆነ እስልምናን የሚያውቅ ሰው እውነት ለመናገር አንድም አንድ አታገኙልኝም። ከእስልምና ወጥቶ ወደ ተለያየ እምነቶች ይሄዳል ብዬ ለመናገር አልችልም። የለም፣ የለም። በእውነቱ እቺ ድራማ እዩ ጩፋም ያው በቀደም አይታችኋታል። እየዘለለች አብራ ከመዝሙሩ ጋር ነው እንደምትዘለው፣ ከዳንሱ ጋር እየተለማመደች ነው የምትመስለው። ቅጥፈት መሆኑንማ እንግዲህ ሁላችንም አይተነዋል። ለማንኛውም የትናንትናውን ፕሮግራሜን አሁንም ልጨርሰውና በነሽዳዎቹ ዙሪያ ላይ ነሽዳ እየተባለ አንድ ወንድሜም ሰርቶበታል። ግዴታ መሰራት ያለበት ነው። አዎ፣ ትናንትና አለይኩም ሰላም ወበረካቱ። ትናንትና ያላያችሁ ወንድሞች ይቀጥላል። ከዛ ለምን በአንድ እንትን በአንድ ምክንያት የትናንትና የሰራሁት ቪዲዮ ጠፍቷል። በቃ ያው ስለጠፋ ስለዚህ እንደገና መልሼ መስራት ግዴታ ስለሆነብኝ፣ በእርግጥ እኛ አሁን ለምሳሌ ወደ ሙነሽዶች ነው አሁን መጀመሪያ ርዕሴ። ያው የምህረተአብን እንደ መግቢያ ያደረኩት እንጂ እንመለስበታለን። ያሉትንም ይዘነዋል፣ በቪዲዮ አለ፣ እንሰማዋለን። ምንድነው ስለ ሙነሽዶች አሁን ትንሽ እኔም መናገር የምፈልገው ምንድነው፣ ወዴት እየተሄደ ነው ያለው? እውነት ለመናገር በጣም የሚያሳዝን ሁኔታ ነው ያለው። ሙነሽድ እየተባሉ አሁን ላይ እየተለቀቀ ያለው ነሺዳ እንዴት ነው? ዑለሞች ምንድነው ይሄን ነገር እኛ እዚህ ላይ ፈትዋ ለመስጠት እነሱን ለመገሰጽ ወይም ደግሞ እነሱን ለመተቸት አይደለም፣ ግን ለአድማጩ ለተመልካቹ ግን የሆነ የእስልምና ቃላትን እየተጠቀሙ አላህ እያሉ ምናምን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ እያሉ ህዝቡን አምታቱት። ወይም ደግሞ በቃ ወይ ሙዚቃ ይባል ወይ ነሺዳ እንለው፣ ግን በእስልምና እንትን ብለው ነው የመጡት። ነሺዳ እያሉ ነው ደግሞ የሚነሽዱት ማለት ነው። ስለዚህ ይሄ ጉዳይ እንዴት ነው የሚታየው የሚለው እኛን ግራ ስለጋባን ዓሊሞቻችን ወይም ደግሞ መሻይኾቻችን ይሄን ጉዳይ በጥልቀት እንዲያውልን እንፈልጋለን። ብዙ ወንድሞቻችን እህቶቻችን ሐቂቀትም ማለት ነው በዚህ ጉዳይ ላይ ግራ ተጋብተን ያለ ነው። አዎ፣ ስለዚህ እስኪ እናንተው ፍረዱትኝ። ምናልባት ትናንትና ማሳይቻችኋለሁኝ፣ ዛሬም ደግመዋለሁኝ። የትናንትናው ቪዲዮ ስለጠፋ አጥፍቼዋለሁ። Already በሆነ ምክንያት ብያችኋለሁ። So አሁን ትንሽ እንስማውና ከዛ በኋላ እንግዲህ ጽሁፉን ራሱ እዩት። ነሺዳ እየተባለ የተነሸደው ከዛ ጀምራለሁ ኢንሻአላህ።
ደስ ብሎኛል፣ ደስ ይበልሽ፣ ቃል እገባለሁ ላልለይሽ፣ አካል ላርገሽ የታሪኬ ሐምድ አቀርባለሁ ተንበርክኬ።
ሐቂቃ እስኪ እንደው አቋረጥኩትኝ ማለት እኔ በጣም እንትን ስላለኝ ነው። ይቅርታ ሁላችሁም እህት ወንድሞቼ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሐምድ አስገባለሁ ተንበርክኬ። እንግዲህ ሐምድ ማለት ሽኩር ማለት ነው ለሊላህ፣ ያ እንደዛ ይመስለኛል ማዕናው። ነገር ግን I don't know ብቻ ሐቂቀተን እኔ እንደውም እንደው ይቅርታ አድርጉልኝ፣ ይሄ የጴንጤዎች መዝሙር ነው የመሰለኝ። እኔ የጴንጤዎች መዝሙር ከተፈለገ ከፍቼ ላሰማችሁ እችላለሁ። እኔ በዛ ነው ራሱ እኔ አሁን ገና መግቢያው ላይ ራሱ ስሰማው የጴንጤዎች መዝሙር ነው የመሰለኝ ሐቂቃ ማለት ነው። ሁላችሁም ፍረዱትኝ። ይኸው። Share ይደረግ please።
ባንቺ ይፈታል የዘመን ህልሜ።
ሌላው ባንቺ ይፈታል የዘመን ህልሜ። ይሄ ራሱ I don't know፣ እኔ በራሴ እይታ ሳየው ራሱ ይሄም ስህተት ያለው ነገር ነው። በምንኛውም ነገር ችግርም ሆነ ህልምም ሆነ ምንም ምንም ያለምከው ነገር የሚፈታው፣ ህልም ማለት እንግዲህ ያው ያኒ ሁላችሁም እንደምታውቁትኝ ህልም በህልም በምኝታ ወይም ደግሞ አንድ ሰው ተኝቶ እንደዚህ የሚያልመው ነገር ወይም ደግሞ ህልም ሲባል ደግሞ ሌላው በቃ ውጫዊ የሆነ ይሄን እሰራለሁ፣ ይሄን አድርጌ፣ ይሄን አድርጌ ምናምን ብሎ የሚያልመው ሰው አለ። ህልም አለ ወይም ደግሞ አላማ ለሚለው። ስለዚህ ያንን የሚያሳካው አላሁ ሱብሓነሁ ወተዓላ ነው እንጂ በአንቺ እንዴት ይሳካል ተብሎ ሊባል ይችላል? እኔ ግራ ስለገባኝ ነው። እኔ I don't know፣ በጣም ይቅርታ ወላሂ። እኛም ተምታታብን።
ሐቂቃ ከዚህ በላይ ይሄ ማዳመጥም ራሱ አያስፈልግም። ሁላችሁንም ይቅርታ ማለት በጣም የመጨረሻ ይሄ I don't know፣ እንደኔ እይታ ይሄ እኔ ነሽዳ ብዬ ሳይሆን የምቀበለው የሙዚቃ ወይም ደግሞ የእነ ቴዲ አፍሮ ለሚስታቸው የዘፈነላቸው ልክ እንደዛ ወይም ደግሞ ልክ እንደ ጴንጤዎች መዝሙር አድርጌ ነው በራሴ የወሰድኩት። ሁሉም በቃ accent ኡን በቃ እንትኑ ራሱ የሆነ ዜማው ምኑም ራሱ አካሄዱ ልክ እንደነዛ ነው የመሰለኝና እኔ ወንድማችን ቅር ሊለው ይችላል። የመሰለኝ መናገር ደግሞ መብቴ ነው። እሱም ስለለቀቀው ይሄ ጉዳይ ምናልባት በእርግጠኝነት መሻይኾቹ ቢሰሙትኝ እነ ኡስታዝ ሼህ መሐመድ ሐሚዲን፣ እነ ሼህ ሰይድ አህመድ ሙስጠፋ፣ እነ ኡስታዝ ሼህ መሐመድ ዘይን በጣም ትልልቆቹ ዓሊሞች የሚባሉ ማለት ነው። እነ ዶክተር ጀይላን ቢሰሙት ይሄን ጉዳይ በእርግጠኝነት የእስልምና ነሽዳ ነው ብለው ፈትዋ ይሰጣሉ ብዬ አልጠብቅም። ሙዚቃ ብሎ ነሽዳ የለም። ስለዚህ ይሄ ጉዳይ እንዴት ነው የሚታየው? ለዑለሞች ትተናል። ነገር ግን እኛ ከስር ያለነው ምናልባት እነዚህ ወንድሞቻችንን ስራ እንከተላለን፣ እናዳምጣለን፣ እናያለን። ሐቂቀተን ማለት ነው። ለምን ሙስሊም እስከሆኑ ድረስ ያቀርቡ የነበረውም ነሽዳዎቻቸው በጣም ጥሩ ነበሩ። ከዚህ በፊትም ተናግረናል። ፈራሁን የስፈራው ፈራው ያረብ ፈራው የሚለው አንተን መገናኘት የሚለው አሁን ይሄ እንዴት በቃ እንትን እንደሚል በጣም ያ ረቢ ያ ረሕማን ጠብቃት ሀበሻን እንደዚህ የሚሉትኝ ፊዳከ አቢ ወኡሚ ያ ረሱላላህ እንደነዚህ አይነት ስራ እየሰሩ ሲመጡ ከሙስሊሙ ዘንድ ወይም ደግሞ በሙስሊሙ ቤት በጣም ተቀባይነት አግኝተዋል ወንድሞቻችን። Exactly ትክክል ነው። ግን አሁን እዩብኝ ሌሎችም እንደዚሁ የሽርክ እንትን ራሱ የሚነሽዱም አሉ። አስደምጣችኋለሁ። ወደዚህ ደረጃ መጥተዋል እነዚህ ወንድሞቻችን። So አሁን እኛ እያልን ያለነው ይሄን ስራቸውን ያኒ ምንድነው fix ይደረግልን ከእስልምና ወይም ደግሞ ነሽዳ እየተባለ እየተያያዘ ሌሎችን ወንድሞቻችንን አያምታቷቸው፣ እኛም አንምታታ። Already ይሄ ነው። ሌላው ቅድም ብያለሁኝ፣ ይሄ ህልም የሚፈታው እኔ በአላህ ሱብሓነሁ ወተዓላ ነው እንጂ ወይም ደግሞ ህልም የሚሳካው በአላህ ሱብሓነሁ ወተዓላ ነው እንጂ በበኒ አደም ልጅ ህልሜ የተሳካ ልል አልችልም። I don't know እንዴት እንዳዩት። አለይኩም ሰላም ወበረካቱ። ልድገመው እንዴ? ኧረ ይበቃቸዋል። አድርሱልኝ ለወንድማችን። አዎ፣ ስለዚህ በፊት ጥሩ ስራ እየሰሩ አሁን የብቻችን ስራ ምናምን ነገር እያሉ ሲወጡ እየሰሩ ያሉ ስራ በጣም ሐቂቃ እንትን የሚል ነው። ይደገም እንዴ? አይ ይበቃችኋል። ሌላው እንግዲህ አንድ ደግሞ ይኸው ነሽዳ እየተባለ እየመጣ በነገራችን ላይ የሚገርማችሁ ማለት ነው ብዙ ኡስታዞች ይሄንን ስራ አብረዋቸው አጠገባቸው ቆመው እያጨበጨቡ የሚያስመርቁላቸው ብዙዎች አሉ። የሚገርማችሁ ማለት ነው በጣም የሚያሳዝነው በረመዳን ላይ ማን ነው ህዝብ ሙስሊሙ በቂርአት በተለያዩ ዒባዳዎች መጠናከር ሲገባው ረመዳን ላይ ነሽዳ እየተባለ እንደዚህ classical ያለው ነሽዳ ይለቀቅልሃል። ተመልከቱ፣ በረመዳን ላይ ማለት ነው። ረመዳን ምን እንደሆነ ሁላችሁም የረመዳንን ፈድል እያወቅነው፣ ነገር ግን ለረመዳን እየተባለ የሚለቀቅልን ነሽዳ ግን በ classical የታጀበ ነው። ረመዳን ሲወጣም ዒድ እየተባለ የሚለቀቀው ነሽዳም በ classical ወይም ደግሞ በሙዚቃ መሳሪያ በጊታር በምን በምን እየታገዘ የሚለቀቅ ነው። ወዐለይኩም ሰላም ወራህመቱላሂ ወበረካቱ። በድሬ እኛ ረመዳን ሲገባ ወደ አላህ ስብሓነሁ ወተዓላ የሰራነውን ወንጀልም ሆነ ጥሩ ኸይር ስራ ለመስራት ነው እንጂ የምንሄደው በረመዳን ላይ ነሺዳ እየተለቀቀ በዛ ላይ እንደውም ረመዳን ላይ ነው እንዴ ታዲያ ሙዚቃ እያዳመጥኩ ላሳልፈው እንዴት ነው? እስኪ አካሄዱ እኔ logic ኡ ራሱ ሊገባኝ አልቻለም። ያ ጀማዓተል ኸይር በረመዳን ላይ የሚለቀቀው ነሺዳዎች ለምእመናን ወይም ደግሞ ለሙስሊም ማህበረሰብ ምን እንዲሆኑ ነው? እስኪ ለምሳሌ ያን እያዳመጥን እንድንሄድ ነው?
ወይንስ የዒባዳ ስራ ስለሆነ ነው ነሽዳው ተለቆልን እናዳምጠው? እንዴት ነው? እኔ በጣም ግራ የገባኝ፣ እኔ I don't know፣ በራሴ ነው፣ ለእናንተ I don't know አላቅም። ግን እኔ በጣም ግራ ገብቶኛል። ይሄ ጉዳይ እንዴት ነው የሚታየው? ዓሊሞቻችን ምን እያደረጉ ነው ያሉ? ምንድነው ዝም የሚባለው ይሄ ጉዳይ? ስለዚህ ማጠናከር ወይም ደግሞ በኸይር ስራ ላይ ወይም ደግሞ ቂርአት እየተቀራ፣ ኸይር ስራ እየሰራን፣ መልካም መልካም ነገር እንደዚህ አይነት ነገሮች እየተሰሩ ረመዳን ይጾማል እንጂ ነገር ግን በረመዳን ላይ ነሽዳ እየተባለ ክላሲካል እየታጀበ በሙዚቃ መሳሪያ እየታጀበ ይለቀቅልናል። እሱን እያዳመጥን ነው ዒባዳ የምናደርገው። አዎ፣ ስለዚህ ይህም ጉዳይ ሊታይ ይገባል። ሸህር ረመዳን፣ ረመዳን ማለት እንግዲህ ሁላችሁም እንደምታውቁት በቁርአን እንደተጠቀሰው شهر رمضان الذي أنزل فيه القرآن ነው። አዎ፣ ቁርአን የወረደበት የተከበረ ወራት መሆኑን ሁላችንን ይሄን እናውቃለን። በቁርአናችን ውስጥም አለም። من صام رمضان إيمانا واحتسابا غفر له ما تقدم። ይህ እየተባለ እየተነገረ በሐዲስ ራሱ ተመልከቱ። አጅብ እኮ ነው። እንደዚህ አይነት ፈድል ያለው ረመዳን ነው እየተባለ፣ ወራት ነው እየተባለ፣ ቁርአን የወረደበት ነው እየተባለ፣ እኛ ግን እየተለቀቀልን ያለው በረመዳን ላይ አዳዲስ ነሽዳ እየተባለ በሙዚቃ መሳሪያ የታጀቡ ናቸው። ስለዚህ ረመዳንን ይሄን እያዳመጥን እንውጣ ነው ወይ ማዕና ወይም ደግሞ መልእክቱ? ይሄን የተለቀልን ነሽዳ አዲስ ነሽዳ ይለቃል። እርግጠኛ ነኝ። እዩ፣ ማንኛውም ነሽድ ረመዳን ላይ ሲመጣ ይለቅልሃል። ያ አኺ እነ ራያ አባ መጫ እኮ ሱብሃነላህ ምን አይነት ነሽዳ ነው የሚለቁት? እያዳመጥናቸው በደንብ አድርገን እናዳምጣቸዋለን እኮ ከነ መልእክቱ በጣም የሚጥም፣ ምንም የመሳሪያ የምንድን ነው የሙዚቃ መሳሪያ የሌለበት። እንዴ ተምታታ አምታቱብን እኮ። ወይም ሙዚቃ ነው አንለው፣ ወይም ነሽዳ ነው አንለው፣ ወይም መዝሙር አንለው። ስለዚህ specially በረመዳን ላይ የሚለቀቀው ደግሞ እኔ በጣም የገረመኝ ማለት ነው፣ ረመዳን ላይ ቅድም እንደገለጽኩላችሁ ይሄንን ነሺዳ እያዳመጥን ዒባዳ እናደርግ ነው ወይ ወይስ ምን ታስቦ ነው በረመዳን ላይ እንደነዚህ አይነት ነሺዳ የሚለቀቅልን? ይሄ ጉዳይ ዑለሞቻችን እንጠይቃለን። እኛ ትውልድ ሊበላሽ አይገባም። ትውልድ ንቃተ ህሊና ሊኖረው ይገባል እንጂ እየባሰ ወደታች እየሄደ የቀረ ነገር እያመጣን ነሽዳ እየተባለ የሚለቀቀው ይሄ በመሳሪያ ሙዚቃ እየታጀበ I don't know እንደ እስልምና እንዴት እንደሚታይ የነ ኡስታዝ ነው የፈተዋቸው። ስለዚህ ይህን በዚህ እንትን እንላለን። ከፈለጋችሁ አስደምጣችኋለሁ። እሺ፣ ሌላው ደግሞ የሚገርማችሁ እንግዲህ የቢድዓም ደግሞ አለ፣ የቢድዓ እንጉርጉሮም ደግሞ አለላችሁ። አንድ ወንድማችን በዚህ ጉዳይ ላይ የተካነ ነው። ብዙ እህቶቻችን ለምን አገባ ብለው ወይም ደግሞ እሱን ሳናገባ ብለው ያው ክሎሮክስ ሲያስታውቁ ነበር መሰለኝ። እነሱም በዚሁ በ social media ላይ መቼም ክሎሮክስ በነፃ ነው ዘንድሮ የሚታወቅለት። ማንኛውም company or ማንኛውም company ለማስተዋወቅ advertise ለማድረግ እንግዲህ የሰዓት የአየር ሰዓት ከፍሎ ነው። ነገር ግን የኛ እነ ክሎሮክስ ምናምን ነገር ዝም ብሎ ሲስተዋወቁ ነበር። ባለፈው ሳምንትም አይተናል። በዚህ ወንድማችንም ብዙ ወንድም እህቶቻችን ሲሰቃዩ ምናምን ነገር ሲበሻሸቁ ለምን ምናምን እያሉ ሲያለቃቅሱ ስለነበረ ያንን አይቼ ነውና ይሄ ምንም እንኳንም ቀረብሽ።
السلام عليكم يا مدينة كل يا مصطفى يا بدر الكمال. السلام عليكم يا مدينة كل يا مصطفى يا بدر الكمال. السلام عليكم يا مدينة كل يا مصطفى يا بدر الكمال. السلام عليكم يا مدينة كل يا مصطفى يا بدر الكمال. ቢስሚላህ ብዬ ልጀምር ዚክር፣ የኑሩን ኮረብታ ጥቂት ልከርር፣ እንዲመቻት ነፍሴ በሁለቱ አገር ሹመት እንዲሰጡኝ አርገው ጭምርምር።
ተመልከቱ እንግዲህ አያችሁ አይደል? ችግር ሲመጣ ሹመት እንዲሰጡኝ አድርገው ጭምርምር። አሁን ለምሳሌ ማዕናው ወይም ደግሞ እሱ ሊል የፈለገው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላምን የእነሱን ውዳሴ ነበር ለማለት የፈለገው። እውነት ለመናገር ያ በጣም የሚገርም እኮ ነው። ተመልከቱ፣ ሹመት እንዲሰጡኝ አድርገው ጭምርምር። ሹመት የሚሰጠው ሹመት የሚነሳው ማን ነው? ነብዩ ናቸው እንዴ? يا جماعة الخير ተመልከቱ የሚሰራውን ስራ። ይሄ ነው ነሽዳ እየተባለ እየተለቀቀ ያለው። ይሄ እኮ ግልጽ እኮ ነው። ምንም indirect ወይንም ደግሞ ምናምን ነገር የለውም። ይሄ ግልጽ የሆነ እኮ ነው። Share አድርጉልኝ፣ አድርሱልኝ። ስለዚህ ሹመት እንዲሰጡኝ አድርገው ጭምርምር ማን እሱ ነብዩና ያለው عليه الصلاة والسلام። የነብዩ ፍቅር እኮ በዚህ አይደለም የሚገለጸው። يا جماعة الخير እስኪ እውነቱን እንነጋገር ከተባለ የረሱል عليه الصلاة والسلام ን ፍቅር ወይም ደግሞ ውዴታቸው በውስጥ ካለ ሱናቸውን ስራ يا جماعة الخير ይሄ ነው በቃ አለቀ። ሌላ ነገር እያመጣህ እየጨመርክ ወይንም ደግሞ የሌለ ነገር ውዴታህን በዚህ አይደለም የምትገልጸው። የነብዩ عليه الصلاة والسلام صلوات ربي عليه የሚወዳቸው ካለ፣ እነሱን ያፈቀራቸው በልቡ ውስጥ ካሉ ሐቂቀተን والله العظيم እንደ የሚገርመው እኮ ማለት ነው የእነሱን ሱና ይስራ፣ የእነሱን ተግባር ይከተል፣ የሰሩትን ስራ ይስራ። ይሄ ነው እንጂ ፍቅራቸውን እነሱን ወዳቸዋለሁ እያልኩኝ ያልሆነ ነገር እየጨመርኩኝ ወይንም ደግሞ ስልጣን እንዲሰጡኝ ወይም ደግሞ እንደዚህ ሹመት እንዲሰጡኝ አድርገው ጭምርምር እየተባለ የሚደለልበትና የሚሸወድበት ነገር የለም። እውነቱን መነጋገር አለብን። ስለዚህ ይሄ ራሱ ሽርክ ነው። ሹመት የሚሰጠው የሚነሳው አላህ Subhanahu Wa Ta'ala ነው። የሰው ልጅ ከፍ የሚያደርገው የሚያወርደው አላህ Subhanahu Wa Ta'ala። አለቅ። ኢማንህንም እንደዚሁ። የነብዩ ውዴታ በዚህ አይገለጽም። የነብዩ ውዴታ በመንዙማ አይደለም የሚገለጸው። አስለን አስለን መጀመሪያ የነብዩ عليه الصلاة والسلام ውዴታቸው የሚገለጸው ድቤ በመምታትና ነሽዳ ወይም ደግሞ በመነሸድ ስለነሱም በእንጉርጉሮ በማቅረብ አይደለም ውዴታ የሚገለጸው። ውዴታ እስከ ጀነት ውዴታ ካልክ ማለት ነው። ገባ? ውዴታ እስከ ጀነት ብለህ የነብዩ عليه الصلاة والسلام ውዴታ በውስጥህ ይቀመጥ ወይም ደግሞ የነብዩ عليه الصلاة والسلام ውዴታ በውስጤ ነው ካልክ ሱናቸውን ስራ፣ የከለከሉትን ተከልከል። አሰላሙ አለይኩም አለቅ። ይሄ ነው። ሌላ አንፈልግም።
ይዘው እንዲያዘልቁኝ ካሽከሮቹ ድር ወደ አንቱ
ተመልከቱ እንግዲህ ተመልከቱ የሚሰራው ይዘው እንዲያዘልቁኝ አጂብ። ኧረ በጣም እኔ እኮ ምን አይነት ነገር ነው እየተደረገ ያለው? አሁን ይሄ ነሽዳ ተብሎ ነው ወይ ለኡማው የሚቀርበው? ለምንድን ነው የሚምታታው? ለምንድን ነው የሌለ ነገር እየተመጣ እየተጨመረ እኛንስ ግራ የምንጋባው? ያ ጀማዓ ሰለላሁ ዐለይሂ ወሰለም። ስለዚህ ያ ጀማዓ ሐቂቃ ማለት ነው ይሄ ጉዳይ በተለይ ይሄ ወንድማችን አንድ ጊዜ እንደዚህ በሙዚቃ መሳሪያ ምናምን ነገር የተሰራ ስራ ሰርቶ በኡስታዞች ወይም ደግሞ በዓሊሞች የሆነ ፈትዋ ተሰጥቶት ነበርና ከዛም በኋላ እንደውም ብሶበታል። የመጨረሻ ነው የባሰበት። በዚህን አጋጣሚ የምናገረው ባለፈው አንዷ ውዷ እህቴ ይሄ ልጅ ካላገባው ብለሽ በጣም ስትቆጭና በጣም ስትቆረቆር የነበርሽው እህቴ አላህ ነው የፈረጀሽ። ይሄ ነው ለኔ ለአንቺ መልእክቴ ሐቂቀተን ማለት ነው። ሞትኩኝ ሄድኩኝ እያልሽ የነበርሽው እህቴ ካለሽ ከሰማሽ በጣም እድለኛ ነሽ። አጠይቡነ ሊጠይባት ነው እኮ የተባለው፣ አልኸቢሱነ ሊልኸቢሳት ነው። ስለዚህ አላህ ነው የጠበቀሽ ላንቺ። ይሄ ነው መልእክቴ። ምንም አልተጎዳሽም። በጣም እድለኛ ነሽ። ሽርክ እኮ ነው ይሄ። አላህ ነው እንጂ የሰውን ደረጃ ከፍ የሚያደርገው። ነብዩ ዓለይሂ ሰላቱ ወሰላምን አጉል ሌላ እንደዚህ እኛ አሁን እኛ እንዲህ ብለን ስናገር ምን ያመጣሉ መሰላችሁ? የነብዩ ዓለይሂ ሰላቱ ወሰላም ጠላቶች ማንወዳቸው ፍቅር የሌለን ማና እንደዚህ አይነት ነገር አይደለም። አንተ በነሺዳ እያልክ ወይንም ደግሞ መንዙማ እያልክ ወይንም ደግሞ ያልሆነ ነገር እየጨመርክ በሽርክ እነሱን ከምታነሳቸው ያው እንግዲህ
ብያለሁ ድስቱር
ይኸውላችሁ።
የክብረቱን ቀሚስ ዘለቁና አልብሱኝ፣ ባዶ ሆኜ እንዳልቀር በዒናየው ዳብሱኝ፣ ሸራቡን አጠጡኝ በእጁ አጉርሱኝ፣ የወዳጁ ልጅ ነኝ ጌታዬ አይራቁኝ።
أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم። ተመልከቱ እንግዲህ የወዳጆ ልጅ ነኝ ጌታዬ አይራቁኝ። ተመልከቱ፣ ይሄ ነው ነሽዳ እየተባለ ለኡማው እየቀረበ ያለው። ጌታዬ አይራቁኝ አላህ ሱብሓነሁ ወተዓላ ነው እንጂ ጌታ እንዴት ነው ነብዩ ዓለይሂ ሰላቱ እኔ በቃ አጉል ሌላ ውስጥ ሰውን ለማስገባት ነው እኔ ሰዎች እንትን ያሉትኝ። እኔ ብቻ ግን መልእክቴ ምንድነው ለእህት ወንድሞቻችን፣ ሰዓቴን በዚህ አላቃጥልም። እነዚህን አይነቶች እነዚህ ተግባራቶች አንደኛ ሲጀመር የዑለሞች ስራ ነው። ይሄ ዑለሞች እነዚህ ልጆች ሊገስጿቸው ወይም ደግሞ ትክክል አይደለም ብለው ረድ ሊሰጧቸው ይገባል ብለን እናምናለን። ሌላው እህት ወንድሞቻችን ግን እንደነዚህ አይነቶችን እንትን ማዳመጡ እኔ እንደኔ ተገቢ አይደለም ብዬ ነው የማስበው።
እንደ ወዳጅ በወዶ ያክብሩኝ ፊቱን ፍቃዱልኝ እንዳየው በዓይኔ ያ ሙስጠፋ ከማሌ።
ኧረ ሳታየው ቅር። ያልሰሩትን ስራ እየሰራ በዱንያ ላይ ያለ ሰውዬ ነው እንዴ ፊተወልይ የሚለው? እንዴት ነው ውዴታ?
የንግስናው መጠን የሌለው ድንበር
ወይ ጉድ!
ላይ ሲጎርፍ የኑር መጦር ሀበሻ ላይ ዘንቦ ሲገጥመን ጀባ።
ከዛ ደግሞ ምንድነው ማስታወቂያ ይለፍ ዩቱብ ላይ ስለሆነ ነው። ወደ ሀበሻው ይመጣላችኋል።
ጠንከርከር አድርጎ በሁቡ ማገር ሐቂቃቸው ራቀ።
Share share ይደረግ፣ አድርሷቸው።
እና ሰይድ ቢላል የሁቡ ባህር ሀበሽቷ እናት በረካን ልዝከር ስንቱን ጉድ ይዛለች ሀበሻ ሀገር።
ትክክል። ይሄ
እኔም ከእነርሱ ነኝ ዘሬ ሲቆጠር።
እሺ።
ሀበሻ ነኝ ይላል እንኳን ሩሕ በደኔ የመዲናው ኩሌ ያ ሙስጠፋ ያ በድረል ከማሌ።
Share አድርጉት። አይውላችሁት ወንድሞቼ፣ ሐቂቃ እዚህ ላይ አንድ ነገር አሁን የምትገነዘቡ የሚገባው ምንድን ነው? እኛ እነሱ እየተችን ወይም ደግሞ ለእነሱ መልስ እየሰጠን አይደለም። ነገር ግን ምናልባትም እነዚህ ልጆች የሚሰሩት ስራ ሁሉም ማህበረሰብ ተቀብሏል እያሉ ሊያስቡ ይችላሉ። ግን ያልተቀበለም እንዳለ ትክክል አለመሆናቸውን ግን ዓሊሞች ዑለሞች ሲናገሯቸው ሊናገሯቸው ይችላሉ። በሰዓቱ ጠብቀው እነሱ አይመለከት። ነገር ግን ሌላው ማህበረሰብ ግን እንዳልተቀበላቸው ሊያውቁት ይገባል። ዝም ከተባለ ግን ሁሉም ሰው አይ ተቀብለናል እያሉ ነገም ይቀጥሉበታል። ግን ተቃውሞ ሊደርሳቸው ይገባል። ይህ ስራችሁ ትክክል አለመሆኑን ከዓሊሞች እስከሚመጣ ድረስ እንጠብቃለን። ኢንሻአላህ እነሱም ይናገራሉ ብለን እንጠብቃለን። ነገር ግን እኛም ይሄ ጉዳይ እንዴት እንደሆነ ባለን መቼም ይሄን ማስተንተን እናንተ ማለት አያቅተንም። እንዴት እንዴት እንዴት
ተይዘው በውዱ ተሌላ ርቀው ዚክሩሁን ቢለምዱ ተኛው ተኛው ተሐበሻ በመደድ ያበዱ ሩህና ጅስማቸው ባንተ ተጀረዱ መሳይ የሌላቸው ሾንክዩ ዛሂዱ።
ይኸው እንግዲህ ተመልከቱ።
የመውሊዱ ጠንሳሽና ሙጃሂዱ።
መውሊድ አክባሪ ስለሆነ ማለት ነው። የመውሊዱ ጠንሳሽ እነ ሙጃሂዱ ሲጀመር ልጁ መውሊድ አክባሪ ነው፣ የታወቀ ነው። ባለፈውም በበኒ መስጂድ ወይም ደግሞ በኑር መስጂድ አካባቢ ሲጨፍሩ እንደነበረ አይተናል። መውሊድ አክባሪ ነኝ ብሎ በግልጽም ተናግሯል። Okay, ያክብር መብቱ ነው። ግን መውሊድን ከየት አምጥቶ እንደሚያከብረው መረጃውም የለውም። ይህን ሊያውቀው ይገባል። ከየት አምጥቶ ነብዩ ዓለይሂ ሰላቱ ወሰላም ይሄ ነው ውዴታ። መውሊድ በማክበር ነው እንደ ነብዩ ዓለይሂ ሰላቱ ወሰላም ውዴታ የሚገለጸው? ጥያቄያችን ይሄ ነው። አሁንም የነብዩ ዓለይሂ ሰላቱ ወሰላም ውዴታና ፍቅር መውሊድ በማክበር ኧረ እንደው ብዙ ነገር ልነበር እንደው ይቅር እስኪ።
የባሌው ፍንጥቅጥቅ ኑር አብዩ አቢዱ የሼኹል ቆርቻ አልፈቂ አሕመዱ አብሬት ከጥባሮችን አልከስዬ ውዱ ቁጥቡ ሰይድ ጫሌ የጠናበት ክንዱ የተውሂድ የተውሂድ አርበኛ ሼክ አብዱላህ ዘውዱ።
ተመልከቱ እንግዲህ የመጨረሻ ወጥ ሲረግጥና የመጨረሻ ደግሞ እንግዲህ እዚህ ላይ ደግሞ በደንብ የምነጋገርበት ነገር ይኖራል። የተውሂዱ ጠንሳሽ እነ አብደላ ዘውዱ አለ፣ እነ አብደላ አልሐረሪ ናቸው። አያችሁ አይደለ? አብደላ አልሐረሪ ወይንም አህባሽ በ2004 ምን ሲያደርግ ነበረ? ስራቸው ምንድን ነበረ? የሚሰሩት ስራ ምንድን ነው የሚለው ወደኋላ መለስ ብለን ስናየው አህባሾች ቀብር መዘየር እንደሚቻል፣ ሌሎችን እንደውም አሁን ያሉት ወንድሞቻችንን እናንተ ያረዳችሁት አይበላም በክት ነው እያሉ ራሳቸውን እንደ ንጹህ አድርገው እያቀረቡ ያየናቸው፣ ሰኞና ኢስነይን እያሉ የሚያከብሩ። ይሄ ወንድማችን እንግዲህ ተመልከቱ እና አብደላ አልሐረሪንም የሚያወድስ ነው። ምን ማለት ነው ይሄ? ተምታቶበታል ሲጀመር እሱም ራሱ። ትናንትና አህባሽን እኛ ስንቃወም ስንት ወንድሞቻችን ከሀገር ተሰደው፣ ስንት ኡስታዞቻችን ተኮላሽተው፣ ስንቱ ህይወቱን አጥቶበት፣ እነ ሁሴን ሮባ አላህ ይርሃማቸው በእስር ቤት ተንገላተው ሙተው፣ እነ ሙባረክ ይመር እስር ቤት የሞቱት፣ በገርባ በአሳሳ ላይ ስንት ወንድሞቻችን ናቸው በአህባሽ ጉዳይ የሞቱት። ይሄንን አብደላ አልሐረሪን የሚያወድስና አብደላ አልሐረሪን የእሱ ጀግና አድርጎ ያቀረበውን ልጅ ነው። እንግዲህ ይሄ ነው ነሽዳ እያልን የምናዳምጠው። ስለዚህ እኔ I don't know፣ ይቅርታ አድርጉልኝ፣ ይሄ ራሴ መሰለኝ ነው የምናገረው። ስለዚህ ይሄ ልጅ ትክክል አይደለም፣ ትክክል ቦታ ላይ የለም። አሁንም ቢሆን እየሰራ ያለው ስራ ትክክል አይደለም፣ ምንም ትክክል አይደለም። ብሎ ብሎ ደግሞ አብደላ አልሐረሪን የሚያወድስበት በጣም ይገርማል የመጨረሻ። ስለዚህ አዳምጡት ትንሽና ከዚህ ርዕስ ወጣለሁኝ።
መድህን የሆኑልኝ ሌላ እንዳያያይኔ ሙስጠፋ።
አጂብ።
የተዳፈነ ወርቅ በመቃማ ጭሬ ሐቂቃው ለራቀው ላቅሮን ጥሪ በበዛ ጥሪቷ ታጊጥ አውራ ገሬ በሀበሻ ማደ ብሎም በማገሬ በአስሓመተ ነጃሽ በአዱ ሰፋሪ በኑር ሁሴን ባሌ መርቋን ላሻሪ።
ሲጀመር አስለውን ይሄ ልጅ የሚያነሳው ስለ የሽርክ ቦታዎችን ነው። እነ ድሬ ሼህ ሁሴን ኑላ የሚያነሳ ነው። እነ ቃጥባሬ የሚያነሳ ነው። እነ አብሬት ምናምን ምናምን እያለ እነ ሰይድ ጫሌ ምናምን የሚለው ነገር ነው። Already የዚህን ጉዳይ በዚህ ጨርሳለሁኝ። ወንድሞቼ እንግዲህ እንደነዚህ አይነት ወንድሞቻችን ወንድሞ ሙነሽድ እየተባሉ ህዝቡን የሚሸውዱና የአላህን ስም እያመጡ እያስገቡ ወይም ደግሞ የነቢዩ ዓለይሂ ሰላቱ ወሰላም እንትን እያሉ ነሽዳ እየመሰለን ነገሩ ነሽዳ አይደለም። አዎ፣ ነሽዳ ለመሆኑ ሁላችንም ልንገነዘብ ይገባል። ይሄ ነሽዳ አይደለም። ሌላው ወደ ቀጣዩ ርዕስ ሄዳለሁኝ። ጫን ያለው መጣ፣ ጫን ያለው መጣ እየተባለ እንግዲህ ደግሞ አንድ ፋብሪካ መጥቶልሻል። እያንዳንድሽ ጫን ያለው መጣ አለ እኮ ምረታ። አልሰማችሁትም እንዴ? አላሰማችሁ? እስኪ ትንሽ አይ ጫን ያለው ከየት ነው? ከእስልምና አጂብ ነው።
ከየት ነው? ከየት ነው? ከኢአማኒነት ወደ አማኒነት ማን ነበረ ስምህ? አሸናፊ ወደ ኦርቶዶክስ ተመልሷል። ከኢአማኒነት 10ኛው ሰው። እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። 11ኛ እህታችን ከየት ነው? ማን ነበር ስምሽ? ኤደን። በዛሬው ዕለት ከኢአማኒነት ወደ አማኒነት መጥታ ኢየሱስ ክርስቶስ አምላክ ጌታ ነው ብላ ልትጠመቅ ነው። እግዚአብሔር የተመሰገነ ይሁን። እልል በሉ፣ እልል በሉ፣ እልል በሉ። 12ኛ ከየት ነው?
እኔ ሙስሊም ነበር። አሁን ዋርካው ጋር ዮሐንስ የስላሴ ዋርካው ጋር።
ተመልከቱ፣ ሙስሊም ሁና ስላሴን የምታውቅ ናት ማለት ደግሞ የሚገርማቸው እኮ ነው። እንደው ምንም የማይገናኝ ድራማ መሆኑ ራሱ በጣም ብዙ ነገር የሚያስነቃ ነገር አለ፣ ድራማውነቱ ማለት ነው። ዋርካው አለች ስላሴ ታውቀዋለች ማለት ነው። መጀመሪያም ያንን ቦታ ወይም ደግሞ ያንን ዋርካ ስላሴ ብለው እንደሚጠሩት ታውቀዋለች ማለት ነው። እሷም ራሱ የዛው አማኝ እንደሆነች ትናገራለች። ይሄ እኮ ምንም መረጃ አያስፈልገውም። አጂብ ነው። እሺ።
እመቤቴ መጣ፣ መቀስ አይገባብሽም፣ እኔ አድንሻለሁ ተከተይኝ አለች። ዮሐንስ
እንግዲህ መቼም ሙስሊም ሆና መጀመሪያ አሁን እመቤቴ ምናምን ነገር የሚለውን ራሱ በእስልምና እንትን አናውቀውም። አሁን መጀመሪያ ሙስሊም ከሆነች አሁን አንድ እስላም የሆነ ሰው ወደዛ ቢሄድ ራሱ እመቤቴ የሚለውን ራሱ ቃላት አይመጣለትም። እውነት ለመናገር በፍጹም መርየም ብላ ልትናገር ትችላለች። ማርያም እንኳን ራሱ ማለት አትችልም። አያችሁ አይደለ? ውሸት። እመቤቴ ብላ መጀመሪያውንም ክርስቲያን እንደሆነች ትመሰክራለች። አነጋገሯ ራሱ ይመሰክራል። አለባበሷ ራሱ ይመሰክራል። ፊቷ ራሱ ይመሰክራል። ፊቷ ሌላው ይቅርና ፊቷ ራሱ ሙስሊም አለመሆኗ ይመሰክራል። ተመልከቱ።
ቃላቸው ስለው የዶክተሩ አይዞሽ ይዘሻቸው ግቢ አለች።
አሟት ሆዷ ውስጥ ትልቅ ደዌ ነበረ። ከዛ ጸበል ሄድኩኝ። እመቤቴ በራእይ ነገረችኝ። ኦፕራሲዮን መቀስ ወደ ማህፀንሽ አይገባም፣ ልጄ ኢየሱስ ክርስቶስ ተአምሩን ይሰራላለች፣ ተአምር ሰራላች። ኢአማኒ ነበረች፣ አምና ተጠምቃለች።
ሃሌሉያ በላ።
13ኛ ሰው፣ 14ኛ እህታችን ከየት ነው?
ሌላ ሌላ ድራማ ካለ ባካችሁ፣ ይሄ አይሳካም። ይሄ ምንም በፍጹም ማለት አያችሁ አይደል? አሰጋገዷ እንኳን ራሱ ተመልከቱ፣ ተመልከቱ። ልክ የነሱን ስግደት ለምሳሌ አይታችኋቸው ከሆነ ቤተክርስቲያን ስትሄዱ፣ እኔ ምናልባት ከቤተክርስቲያን ጓደኞቻችን ብዙ የማውቃቸው ስላሉ አብሬ ነው ከነሱ ጋር የተማርኩት፣ አብሬ ያደግኩት ሰፈር ነው። ስለዚህ ነጠላ አለባበሷ፣ ስትሰግድ እንኳ ራሱ አሰጋገዷ እንኳ ተመልከቱ። ልክ እንደነሱ ነው ዘው ብላ የወረደችው ማለት ነው። ቀጥታው ነው። ስለዚህ ይቺ ድራማ እቺ ተነቅቶባችኋል። ሌላ ካላችሁ እስኪ ደግሞ።
ከዚህ ከሀረር ነኝ።
ምንድን ነው?
ስሜ ማህደር ይባላል። ሙስሊም ነበርኩኝ።
ኧረ ጉድ ፈላ እኮ ጎበዝ። ተመልከቱ። ማህደር ብሎ ሙስሊም አለ ወይ? እስኪ ማህደር የሚባል ሙስሊም አለ? እስኪ ይኑር እንበል፣ ይኑር ይኑር። እስኪ ማህደር የሚባል ሙስሊም ይኑር። አይ ድራማ። እሺ ቀጥሉ።
እንኳን ለዚህ አበቃሽ፣ እንኳን ለዚህ አበቃሽ። 16ኛ ሌሎቹ እንግዲህ እስቲ
ነጠላውን አለባበሳቸውን አያችኋቸው? ስለዚህ በጣም እንደው ድራማ ናት የመጨረሻ። ደግሞ የዚህን ደግሞ እንስማው እንግዲህ ተመልከቱት።
ከየት ነው? ማን ነው? ምን ነበርክ? ምን ነበርክ?
ከ6 ወር በፊት ኦርቶዶክስ ነበርኩ፣ አገልጋይ ነበርኩ። ከ6 ወር በፊት ጴንጤ ሆንኩ።
ከ6 ወር በፊት ጴንጤ ሆንክ። በትኩሱ ነው ያመጣሁብህ። በትኩሱ 60 ሰንቲም። አዎ፣ እንኳን እግዚአብሔር ለዚህ አበቃ። ከእንግዲህ ማተብህን አጥብቅ፣ በቤተ ክርስቲያን ኑር። ክር የለውም፣ ክር አምጡ። እሺ፣ እህታችን ከየት ነው? ከየት ነው?
ከእስልምና ነው።
ዛሬ መጣሽ። እንኳን እግዚአብሔር ለዚህ አበቃሽ። እንኳን ተመለስሽ። ኦርቶዶክስ ተዋሕዶን አምነሽ ተቀበልሽ። እንኳን እግዚአብሔር ለዚህ አበቃሽ። ክብር ለእግዚአብሔር ይሁን።
Look፣ ተመልከቱ እንግዲህ እጇ አጨባጨቧን፣ ነጠላ አለባበሷን፣ ድራማ መሆኑን እንግዲህ መቼም ሕሊና ያለው ሰው ይሄ እንኳንም የህንድ ፊልምም ራሱ ብዙዎቹ ማለት ፊልሙ እንዴት አጨራረሱ እንዴት እንደሆነ፣ ተዋናዩ እንዴት እንደሆነ ራሱ ይታወቃል። እንኳን ይሄ እንደው በግልጽ እንኳን ራሱ ዝም ብሎ የማናውቀውን ቋንቋ እንኳን ላችሁ ፈልጌ ነው። የማናውቀውን actor እንኳን ራሱ ተዋናያኑ እንዴት አድርጎ እንደሚሰራው አመሳስሎ እንዴት እንትን እንዳለ ይገባናል። ይሄ ግን በቋንቋችን እየተናገሩ እንደው ይሄ ከእስልምና ጭራሽ ማሻአላህ። ሌላ ካለ እዩ ጩፋ ቁጥር 2 ብለን እንግዲህ ይሄን በዚህ እንዘጋለን። ይሄ ውሸት በጣም ውሸት አይደለም፣ ከውሸት ራሱ የራቀ ነው። ይሄ በጣም ከውሸት የራቀ። ስለዚህ እንደነዚህ አይነት ድራማዎች ይሰራሉ፣ ይስሩ፣ okay፣ ችግር የለውም። ከእስልምና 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 ማሻአላህ ከእስልምና ወጥቶ ወደ ክርስትና የሚሄድ እኔ በህይወቴ እስካሁን ድረስ ባይም እንደው የተወሰኑ እንደዚህ እንኳንም በአንድ ጊዜ 10፣ 5፣ 10 ምናምን አይደለም እቀበላለሁ መሰለሽ። ጠብቂ፣ እቀበል አንቺን አስገባሻለሁ እንደውም ወደ እስልምና። እኔማ ክርስቲያን ነበርኩኝ፣ ከክርስትና ነው የወጣሁት። እንግዲህ መርዶሽን ስሚው። ስለዚህ በነገራችን ላይ ከፈለሽ እነግርሻለሁኝ። ያው ግን ምን ያደርጋል ተይው። ስለዚህ ውሸት መሆኑ ሁላችንም ይሄን ልንገነዘብ ይገባል። እቺ ድራማ ድራማ ናት፣ ጭቃ ጨዋታ። ያው የዩጩፋን ትመታለች ማለት ነው። ዩጩፋን በቀደም እንደዛ መድረክ ላይ ሲያስጨፍር ነበረ። አብራ ከእንትኑ ጋር እየዘለለች አይተናል። እነዚህ ድራማዎች ይቅሩ ነው እኛ የምንለው። Okay፣ ችግር የለውም፣ የፈለጉትን ነገር ማድረግ ይችላሉ። ነገር ግን ያው ግንዛቤ ለማስጨበጥ ነው እንጂ ማንኛውም ሙስሊም በዚህ ጉዳይ ላይ እውነት ለመናገር ያኔ ከእስልምና ወደ ክርስትና እንደዚህ ይሄን ያክል እንደው ምናምን ብሎ የሚገምት አለ ብዬም እንትን አለም አልገምትም። የለም፣ ይሄ ውሸት መሆኑን ሁላችንም ልናውቀው ይገባል። ሁሉን ነገር አሳይተናችኋል፣ ድራማ መሆኑን ማለት ነው። ድራማነታቸውም ራሱ ባለፈው እንኳን እኔ በጣም የሚገርም ማለት ምንም ማይዋሽ 50 ደቂቃ ውሃ ውስጥ ዋና እንትን ብሎ የሚወጣ እንትን ያላቸው ናቸው። ማሻአላህ። ስለዚህ የእናንተ ድራማ ብዙ ነገር የሚሰማል። ተውት ተውት፣ ችግር የለውም፣ እንታወቃለን። ሌላው ትናንትና ግን ምን መሰላችሁ፣ ይሄ ያው ትንሽ ኢአማኝነት ከኢአማኝነት ለማለት እቺ ትንሽ እኛ አማኞች ነን፣ በእስልምናችን በሃይማኖታችን እኛ አማኞች ነን። ነገር ግን ኢአማኝነት እየተባለ ይሄ ምናልባት የሰውን መብት መንካት እንደመሆን ነው ብዬ ነው የምቆጥረው። ይሄን ለማሳየት ነው እንጂ ሌላ ውሸት መሆኑን እኔ እንኳንም ተናገር ባንነግረው ራሱ ይገባችኋል። ሁኔታዎቹ፣ ድራማዎቹ፣ አለባበሳቸው፣ አባባላቸው ምንድን ነው? እኔ እንኳን ራሱ ጠፋኝ። እመቤቴ፣ አዎ እመቤቴ፣ በእስልምና እመቤቴ እያለ እንደው አሁን የሚጠራ ዛሬ መታ አሁን እመቤቴ አሳውቃኝ እንደዚህ ብላኝ ራእይ ነግራኝ ምናምን ነገር የምትል፣ አረ እንደው በፍጹም በፍጹም እንደው ይቺ ውሸት እንደው አጉል። ሻሿ ናት እኮ ይቺ ጀማዬ፣ ሻሿ ናት ታያት። አይ ተይ እስኪ አብነት ወንድ ነው እንዴ? አብነት ተው እስኪ ተው፣ አጉል ብዙ ምስጢር ይወጣል። ተው አጉል ተው እስኪ ተው ተው። እኛም በዲናችን لكم دينكم ولي دين ነው። ስለዚህ ለእናንተ እምነታችሁ አላችሁ፣ ለእኛ እምነታችን አለን። ችግር የለውም። ኢየሱስ ክርስቶስን አንተ ተቀበል። እኔማ ቆየሁ እኮ ነቢይ ዓለይሂ ሰላቱ ሰላምን እኮ ከተቀበልኩኝ ቆየሁ። እንዳንተ ስወለድ ተጠምቄ አይደለም እኮ ነው የምቀበለው። ስወለድ ራሱ ተቀብዬ ነው የምወጣው። ስለዚህ ተው። ሌላው አንዲት እንትን ትናንትና በጣም እቺ ጉዳይ ግን አሳሳቢ ናትኝ። እንግዲህ በረራ የሚል መጽሔት ልክ እንደ አዲስ ፍትህ መጽሔት፣ ነጋሪት ምናምን ጋዜጣ ምናምን እንደሚባለው በረራ የሚባልም አዘጋጅ አለ። ስለዚህ ትናንትና የሆነ ወረፍ የሚያደርግ እንትን ጽፈዋል። እሱም እንግዲህ እኔ I don't know ብቻ የኢትዮጵያ ብሮድካስቲንግ ባለስልጣን ምን ለምን ይሄ ጉዳይ እንዴት እንደተባለ አላቅም። ይሄን አይታችኋል። በረራ የሚባል ጋዜጣ ነው። ከዛን እንደዚህ እነዚህን አምጥቷል። ሰይፍ አስይዞ ምናምን ነገር የሞጣውን ያወገዝነውን ይሄንም እንግዲህ ወደ ሌላ አቅጣጫ ለማያያዝ ወይም ደግሞ ከሌላ እንትን ጋር ለማገናኘት የሄዱበት ሙከራ አለ። ከታሊባን ጋርም እንግዲህ አያይዘውታል። እነ አቦይ ስብሐትንም እነ አቦይ ፀሐየንም እነ ደብረ ጽዮንንም ኦሳማ ቢንላደን አድርገው ከታሊባን ጋር አያይዘዋቸዋል። ይሄ ጉዳይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባለስልጣን ምንድን ነው እየሰራ ያለው? ይሄ እኮ የሃይማኖት ግጭት እንዲስፋፋ እየተደረገ ነው ያለው። የሃይማኖትን ግጭት እያስፋፉ አይደል? ይሄ ጉዳይ እንዴት ነው የሚታየው? እንደውም እዚህ ላይ ተመልከቱ፣ የጻፉት ራሱ ሰቆቃ ወደ ሐረር ብሎ ማለት ነው። ሰቆቃ ወሐረር ብለው ተመልከቱ። የሐረርንም እንትን እንግዲህ ከነ ኡስታዝ አህመድ ጀበል፣ ከነ ወንድማችን ጁሃር መሐመድ ከሱ ጋርም አያይዘው እንትን ብለውታል። ያው ጽሁፉን ባነብላችሁ ደስ ይለኛል፣ ነገር ግን ብዙም እንትን አይልም። አደገኛው ጨዋታ ኦሮሞ ብሔርተኝነት እስልምናን እንደ መታገያ ስልት አድርገው በሚል ርዕስ እንትን ብለውታል። ስለዚህ እኛ ይሄን ጉዳይ ለመንግስት ነው የምንተወው። መንግስት እና ስለዚህ ይሄ የተጻፈው በረራ የሚለው የመጽሔት አዘጋጅ ክፍል በሕግ ሊጠየቅ ይገባል ነው። ለምን የማይገናኝ ነገር አምጥቶ አገናኝቶ እንደዚህ እንትን ብሎታል። ስለዚህ ይሄ ሁላችንም እንትን ልንለው የሚገባ ነው። የሚያሳስብ መልእክቱ አደጋ አለው። ይህን እንትን በሉት ማለት ይሄ መልእክት ምን ለማስተላለፍ እንደሆነ የማን እምነት ማረድን ያስተምራል? የክርስቲያን እምነት ማረድ ያስተምራል ወይም የሙስሊም እምነት ማረድ ያስተምራል እንዴ? የት አለ? እስኪ ተናገር። እስኪ በመረጃ እንነጋገር። እስኪ እንደ ማለት አይምሮ እንዳለው ሰው በቅንነት ከፈለክ በክርክር እንትን ማለት እንችላለን። በሃይማኖት ዙሪያም ከፈለክም መጽሐፍ ቅዱስን ይዘን እንደዚህ መከራከር እንችላለን። ከፈለክ ማለት ነው። ፍላጎት ካለህ ነው። ይሄ ወይ ልታምን ወይ ልታሳምን ሳይሆን ነገር ግን እውነቱን እንደ እውነቱ logic ኡን ራሱ መነጋገር ካለብን መነጋገር እንችላለን። ዝም ብሎ ቅንጭብ አድርጎ ይዞ ብነጋገረው ይሄ ትርጉም የለውም ወንድሜ። ስለዚህ እንደ ሰው እንደ ሰብአዊነት ከፈለክ መነጋገር ካለብን መነጋገር እንችላለን እንጂ የማን እምነት ነው ማረድን እንትን የምለው የማንኛውም እምነት የራሳችን እምነት አያስተምርም። በእናንተ በኩል ያለውን ደግሞ አንተ ራስህ ታውቃለህ። እና ስለዚህ እሱን ተውና ፍቃደኛ ከሆንክ መድረክ ይመቻችልህና መነጋገር እንችላለን ብያለሁኝ፣ አሳውቀን። ስለዚህ እንደነዚህ አይነት መልእክቶች ወይም ደግሞ እንደነዚህ አይነት ጽሁፎች ችግር ያመጣሉ ወይም ደግሞ መልእክታቸው በጣም ትልቅ ትልቅ መልእክት አለው እና ዝም ሊባሉ የማይገባ ነው። ኢትዮጵያ ላይ እውነት ለመናገር ማለት አሁንም ቢሆን የሆነ የቀረ የወረደ የዘቀጠ አስተሳሰብ ይዘው የሚራመዱ ሰዎች አሉ። አሁንም still now ራሱ ማለት ነው። ስለዚህ አሁንም ልክ ዝም ብሎ እንደቀረው ዛሬም በ21ኛው century ውስጥ ቁጭ ብለው ልክ የድሮውን የአፄዎቹን በቃ እንደዚህ ያኔ አለ አይደለ ሙስሊሙም በሃይማኖት ተጨቁኖ ልክ እንደዛው ይኖራል ብለው ይገምታሉ። ሌላው ብሔርም ወይም ደግሞ በፖለቲካው ዙሪያ ከመጣንም እንደዚሁ ሌላው ብሔር 82ቱ ወይም ደግሞ በቃ አንድ ብሔር ብቻ የበላይነት እንዲኖር አይነት የማሰብ እንደዚህ አይነት ነገር አካሄድ አለ። ይሄ የቀረ ነው። እውነት ለመናገር ይሄ ቀርቷል። አሁን ዛሬ ያንን ይምጣና እናንተ ላይ እንጫን ብትሉ የሚቀበል የለም። ማንም የሚቀበል የለም። እውነት ለመናገር ለምን ጊዜውም ራሱ አያስቀብልም። Century ውን እየው በ17ኛው ክፍለ ዘመን የሆነው በ15ኛው ክፍለ ዘመን የሆነውን አምጥተህ ዛሬ ያንን apply አደርጋለሁ ወይም ደግሞ react አደርጋለሁ ብትል ዛሬ የሚቀበል የለም። ያንን በድሮ በሬ ማንም ያርስ የለም እኮ። ስለዚህ ይሄን እውነት ለመናገር እንደዚህ አስተሳሰብ ካለ elite ዝም ብሎ የቀረ እንደዚህ ነበር ዝም ብሎ ጀግንነት እንደዚህ ምናምን ይሄ የቀረ ነውና እንደዛ ባናስብ ጥሩ ነው። ልክ አሁን ዛሬ ባለው እንደ ምሁራዊ አስተሳሰብ ካሰብ ሁላችንም balance ሆነን መሄድ እንችላለን። ነገር ግን ማለት ነው የሌላው እምነት ተከታይም የኛ ነው እንትን ያለው ሌላውም እምነት የኛ ነን የከፍታ ምናምን ነገር እያለ ሲሄድ ሀገር እንደ ሀገር ልትቀጥል አይችልም። ማህበረሰብ እንደ ማህበረሰብ ሊቀጥል አይችልም። እውነት ለመናገር so ምናልባት እንደዚህ አይነት ነገር የሚሰሩ አሁን ይሄ በረራ ብዬ ያሳየኋችሁ ይሄ በጣም ትልቅ መልእክት ያለው ነው። በጣም ትልቅ አደጋ የሚያመጣ ነው። አዎ እስልምና ሽፋን በማድረግ በኦሮሚያ ላይ የሚንቀሳቀሱ ተመልከቱ። ኦሮሚያ እንግዲህ ከ180%ቱ ሙስሊም ነው፣ የታወቀ ነው። አስለን ሲጀመር ኦሮሚያን ለመምታት የሚፈልጉትም ሙስሊም ስለሆነ ነው። ይሄ የታወቀ ነው። ሀሳብ እንቀበላለን። አሰላም።
Okay፣ አያስገባም፣ አያስገባም፣ አያስገባም። እስኪ አያስገባም፣ መልሼ ልሞክር። Okay፣ አብነት ይሄ ምን የመንደር ወሬ እኮ ነው እያወራ ያለው። በተግባር ወይም ደግሞ ስነ ምግባር ጨዋነት በሞላው ንግግር ከፈለክ መነጋገር እንችላለን፣ በመረጃ በማስረጃ ማለት ነው። ስለዚህ እኛ የሞተ አናመልክም። እናንተ ናችሁ የሞተ ነው እንጂ ሙቷል ብላችሁ የምታመልኩት። Please በእናትህ ሌላ አጀንዳ ውስጥ አታስገባ፣ interrupt አታደርገኝ። ይኸውልህ ወንድሜ፣ በቅንነት እንደ ሰብአዊነት በክብርህ ገባ አይደለ እያናገርኩ ነው። ነገር ግን ያልሆነ ነገር ውስጥ ከገባ ያው እንደምታውቀው አትሰናበታለህ፣ ሌላ ነገር የለውም። ስለዚህ ከፈለክ በቅንነት እንነጋገር ካልክ أهلا وسهلا፣ ቤታችን ክፍት ነው፣ በራችን ክፍት ነው። በፈለክበት time ሰዓት ያዝና መነጋገር መብታችን ነው፣ መብትህ ነው መነጋገር። በእምነት ዙሪያ ከፈለክም በሀገራዊ ሁኔታም ከፈለክም ሙስሊሙና እንደዚህ ክርስቲያኑ ወይም ደግሞ የሙስሊሞች ነባራዊ ሁኔታ፣ የክርስቲያኖች ነባራዊ ሁኔታ፣ በእነዚህ በፈለግከው ነገር መነጋገር ካለብን መነጋገር እንችላለን። እሱም በምንድን ነው? ጨዋነት በተሞላው፣ ሰዋዊነት በተሞላው፣ ልክ አንተ ለምሳሌ የምታምንበት ወይም ደግሞ የምታመልከው እንደሚያዝህ በዛም መንገድ ከመጣ أهلا እንቀበልሃለን፣ በራችን ክፍት ነው። በጨዋነት ስነ ምግባር በሞላበት ንግግር እነጋገራለን። ነገር ግን ያልሆነ ነገር ከተነጋገር ይሄ ሽንፈት ነው። እውነት ለመናገር ማለት አንደኛ ጊዜውን እንደ ጊዜው እንሰብ። Already በቃ ልንገርህ፣ እንደ ጊዜው እንሰብ። ምናልባት አንተም በእርግጠኝነት academically የተማርክ ነህ ብዬ ነው እንትን የምለው። ስለዚህ እንደ ጊዜው እንሰብ። ቃላት ራሱ እንኳ ዛሬ ስንጠቀምና በፊት ስንጠቀም የነበረው ቃላት እንኳ የተለያየ ነው። ለምሳሌ አሁን አንተ አንደኛ ክፍል እየተማርክ ሁለተኛ፣ ሶስተኛ የምትጠቀማቸው ቃላት እንኳ knowledge ህም ራሱ እንኳ እንዴት እንደሆነ ይሄ መገመት አያቅትህም። ስለዚህ አንተም የሃይማኖት ሰው ከሆንክ የምታመልከው እንትን ካለ በእንደዛ ጨዋ በሆነ መንገድ እምነትህን በማይነካ፣ በነገራችን ላይ አንተ የሰውን እምነት ስታከብር ነው ያንተ የሚከበር። ይሄን እወቀው። ገባህ አይደለ? ስለዚህ በዛ መንገድ ከመጣህ አሰላም እና መንገዳችን ክፍት ነው፣ እናወያይሃለን፣ እናናገርሃለን በፈለግከው። Okay፣ እንግዲህ ሌላ አያስፈልግም። አዎ፣ ስለዚህ ማለት እንትን አያስፈልግም፣ ለሱ መልስ መስጠት ምናምን ነገር አያስፈልግም እና ነው እንጂ እኛ የምናመልከው ህያው የሆነ መሆኑን الله لا إله إلا هو الحي القيوم። በቃ already የኛ ማለት አሁን ምን መሰላችሁ ችግሩ፣ አሁን ስለኛ እኛ ብንናገር ማንኛውም ሰው ቢሆን የኔ ይበልጣል ነው የሚለው። ይህን እወቁ። ግን አንብበህ ራስህ በደንብ መረዳት፣ በጭፍን አይደለም፣ ዝም ብለህ በጥላቻ አይደለም፣ ማንኛውም ብትሆን። ስለዚህ ዛሬን ጊዜ ደግሞ አንብበህ የምትደርስበት ነው ሁሉ ነገር። በብዙ ነገር በቋንቋ ከፈለክ በተፈለገው ቋንቋ የተተረጎመ ነው። ከፈለክ እነ ጎግል መጠየቅ ትችላለህ። የፈለግከው ላይ ገብተህ በዚህ ጉዳይ ላይ የፈለግከውን መረጃ ይዘህ ማንበብ፣ እውነታው ምንድን ነው ብለህ መመራመር ያለ ነው። ስለዚህ ምናልባት ከአንተ የበለጡ በጣም ምሁሮች ማለት ነው፣ በጣም ምሁሮች፣ ለምሳሌ ባለፈው እንደውም የእንግሊዝ ተመራማሪ ፕሮፌሰር ነው። አንድ ዓላማ አለኝ አለ። ዓላማውም በቃ ትምህርት ከጀመረ ጀምሮ እስከሚሞት ድረስ ዓላማው ምንድን ነበረ? በቁርአን ውስጥ ያለውን ስህተት ነቅሶ ለማውጣት ነበረ። ይቺ ብቻ ናት በቃ ስራው። ሌላ ምንም በፍጹም ምንም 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 ነገር የለም። Okay፣ ጥሩ፣ ምንም ችግር የለውም። እኔ አሁን ለምሳሌ ምህረተአብን፣ መምህር ምህረተአብ ውሸታም ብዬ ከአንደበቴ አልወጣም። ገባህ? ነገር ግን እነዛ አሁን ሰለሙ የተባሉት ይሄ ድራማ ነው፣ ውሸት ነው። ገባህ? ውሸት ነው እንጂ ያንተን ኡስታዝ ወይም ደግሞ ያንተን እንትን አልነካውብህም። ይሄም አየህ የግንዛቤ ችግር ይሄ ነው። ገባህ አይደለ? እና ለማንኛውም ይሄን ተወውና ችግር የለውም። ይሄ ተራ ነገር ነው። እኔ ፍቃደኛ ከሆንክ አሁንም መልሼ እነግርሃለሁ። ፍቃደኛ ከሆንክ መወያየት እንችላለን ብያለሁ። Already መወያየት ትችላለን። ስለዚህ ይህ ሰውዬ ሙሉ እድሜውን በዚህ ጉዳይ ላይ ሊያጠና አላማው ይሄ ነው። በቃ already ያስቀመጠው ፕላንና ፕሮግራሙ ይሄ ነው። መጨረሻ ላይ ግን ሰውየው ራሱ ቃል በቃል የሰጠው ምንድነው? ህይወቴን በሙሉ አለ። በጣም አርጅቷል ሰውየው ራሱ በዚህ ጉዳይ እያጠና ነው። ህይወቴን በሙሉ፣ ይሄንም ላታምን ትችላለህ፣ ገብተህ ማግኘት ትችላለህ፣ ወይ ጎግል ማድረግ ትችላለህ። ህይወቴን በሙሉ ሳጠና ኖርኩኝ ቁርአንን፣ ግን አንድም ቃላት አንድ ቃላት አላገኘሁበትም ብሎ ምስክር የሰጠው። እንደውም እኔንም ወደዛው ጠራኝ ብሎ ነው መጨረሻ ላይ ወደ እስልምና የገባው። ስለዚህ አሁን ምን ልል ፈልጌ ነው ወንድሜ፣ ዛሬ ጊዜው ቴክኖሎጂ በደንብ የረቀቀበት ሰዓት ነው። ማንበብ ትችላለህ፣ ማስተንተን ትችላለህ። ገባህ አይደለ? ዝም ብሎ እናት አባቴ ክርስቲያን ስለሆኑ ሙስሊም ስለሆኑ አይደለም። እንደዛ ነው። እሺ እንማማራለን። ያ በቃ ይሄ ነው የጨዋነት እንትን፣ ገባህ አይደለ? ግዴታ እኮ ለምሳሌ አሁን አንተ መጽሐፍ ቅዱስ ይዘህ መጥተህ እኔ ቁርአን ይዤ መጥቼ ተከራክረን አንተ ግዴታ ተሸንፈሃልና እስልምናን ተቀበል የሚል እኮ የለም። ወይንም ደግሞ እኔ ለምሳሌ ተሸንፌ ግዴታ ክርስትናን ተቀበል የሚለኝ እኮ የለም፣ አይደል እንዴ? ስለዚህ እውነቱን መነጋገር ነው እንጂ ኡስታዝ እንትና እንደዚህ ነበረ፣ ኡስታዝ ወይም ደግሞ ምህረታብ እንደዚህ ነበረ፣ እንትና እንደዚህ ነበረ፣ ይሄን ተውና ተውና ማለት ነው። ግን እኔና አንተ ለምሳሌ አሁን ማውራት ያለብን አሁን ባለው ነው የምንለካው ሁላችንም ማለት ነው። መነጋገርም ያለብን ወይም ደግሞ አገላለጻችን እንኳ የቃላት አጠቃቀማችን እንኳ ራሱ አሁን ባለው situation ወይም ደግሞ አሁን ባለው generation ነው እንጂ የምንመዛዘነው በባለፈው አይደለም። እና ስለዚህ ወንድሜ ፈቃደኛ ከሆንክ በራችን ክፍት ነው። አሁንም እላለሁኝ። እናመሰግናለን። ለምን እንደ ማንኛውም ተሳድቤ ወይም ደግሞ እንትን ብዬ ምናምን ነገር አለ እምነቴም አይፈቅድልኝም። በእርግጠኝነት ነው የምነግርህ። ወይም ደግሞ ለምን አትቦልከውም ወይም ለምን ተቀመጥ፣ ችግር የለውም። ገባህ አይደለ? ለምን አንተ እውነትን ወይም ደግሞ ቅን ከሆንክ እውነቱ ምን ላይ ነው ብለህ ማመዛዘን ያንን ነገር እንትን ሰጥተው ምንድነው target አድርገህ ያንን ነገር ራስ መርምረህ ስትደርስበት ነው እንጂ ግዴታ እንደዚህ ስለሆነ አንተ እንትን በል የእናንተ እንደዚህ ነው ምናምን የሚልህ ነገር የለም። አብሽር፣ እሺ ወንድማችን በክብር እንትን እንልሃለን። አብሽር። ስለዚህ ርዕሳችን ምንድን ነበረ? በጣም ያው በወንድማችን ዙሪያ ላይ እንትናል ያው ያ ሰውዬ እንደዚህ እንትን አለና ያው ወደ እስልምና ገባ። አንተም ለምሳሌ አሁን እስልምና ትክክል አይደለም ካልክ አጥናው በደንብ አድርገህ። በአማርኛም አለ ትርጉም፣ የቁርአን ትርጉም አለ፣ የሐዲሱም አለ፣ ሁሉም ነገር አለ። እስልምና እንዴት እንደሆነ ምናምን ነገር በቅን ልቦና ካጠናኸው መልሱን ታገኘዋለህ። ነገር ግን ዝም ብለህ በጥላቻ ከሆነ ብታነበውም ላትረዳው ትችላለህ። እውነት ለመናገር እኔም ልክ እንደዛው የእናንተን መጽሐፍ አሁን ለምሳሌ ባነበው በቅንነት ነው የማነበው። ማለት ምንድን ነው መልእክቱ፣ ምንድን ነው የሚያስተላልፈው፣ እውነት ነው ወይንስ በቃ የት ላይ ነው እንትኑ የሚለውን በራሴ ተመራምሬ ልደርስበት እችላለሁ። አንተም ትደርስበታለህ እንዳልኩት እኔ ልትደርስበት ትችላለህ፣ መብትህ ነው። ስለዚህ ኢንሻአላህ እስኪ ሀሳብ እንቀበልና የዛሬ ፕሮግራማችንን በዚህ እንጨርሳለን። አንድ ሁለት ሰው ምናምን ነገር ተቀብለን በድር የተቀባ ጠፋ እንዴ? አዋ okay። የዛሬውን ፕሮግራማችን በዚሁ እንጨርስ። ሀሳብ የሚሰጥ ከሌለ መሐመድም የለም። Okay already ፕሮግራሜን ጨርሻለሁኝ። ለማንኛውም በሀገራችን ዙሪያ ላይ ያለውን ጉዳይም ሁላችንም ሀገራችን ሰላም እንዲሆን ነው ማንኛውም ሰው የሚፈልገው። ሰላም ካለ ነው ማንኛውም ሰው ወጥቶ የሚገባው። አላህ ሰላም ያድርግልን ሀገራችንን፣ ማህበረሰባችንን ሁሉን ሰላም ያድርግልን። እንዲሁም ያው በነሽዳው ዙሪያ ላይም እንግዲህ ወንድሞቻችን ይህንን ጥያቄ ለመሻይኾች መጠየቅ ይቻላል፣ መጠየቅም እንችላለን። ምንድነው እንትን የሚለው ይሄ ጉዳይ እንዴት ነው የሚታየው የሚለው የነሱ ስራ ነው። ነገር ግን ብዙዎቻችን እንደ negative እያየነው ያለነው አለን። ለምን ትናገራለህ ወይም ደግሞ ምን አገባችሁ ምናምን የሚባል ነገር አለ። አዎ አያገባን፣ መብታችን ነው። ነገር ግን ነሽዳ እያሉ በእስልምና ግን እኛም ሙስሊም ስለሆን ድረስ እስከሆን ድረስ የእስልምና ጉዳይ ይመለከተናል። እውነት ለመናገር ስለ ነሺዳቸው አይደለም። ስለ ነሺዳቸው ችግር የለውም። ስለ ነሺዳቸው መብታቸው ነው። እንኳን ነሺዳ አይደለም ሙዚቃ ማውጣትም መብታቸው ነው። የሚመለከታቸው ግን እስልምናን እንትን ብለው ግን ሲመጡ እኛም ሙስሊሞች ወይም ደግሞ እኛም የዛ አካል ስለሆን እኛንም ይነካናል ማለት ነው። እና ለዛ ነው የምናገረው። ይሄ በግልጽነት ልታዩት ይገባል። በድር የለም መሰለኝ። Okay guys፣ በቃ የዛሬውን ፕሮግራም በዚህ ልጨርስ። በድር የለም መሰለኝ። ያው በቃ ጨርሻለሁኝ። በያላችሁበት ያለ ሰላምታና እዝነት አይለያችሁ። ሌላ በተለያየ ፕሮግራም በወቅታዊ ጉዳይ ላይ እስከምንገናኝ በያላችሁበት ሰላም ሁኑ። ሰላም አለይኩም ወረህመቱላሂ ወበረካቱ።